አጭርና ግልጽ መልእክት ለምትሰሙኝ ሁሉ፣ ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያድናል። ይችን መልእክት ግን ዛሬ በእግዚአብሔር ይዣችኋለሁ። ስሙ። ማለፊያችሁ መኖሪያችሁ አይደለም። አንድ ሰው ያመነ ሰው ከኔ ጋር ይሄንን ያውጅ። ማለፊያዬ መኖሪያዬ አይደለም። ማለፊያሽ ማለፊያሽ እንጂ መኖሪያሽ አይደለም። ስለዚህ በየትኛውም አይነት የህይወት አጋጣሚ እያለፋችሁ፣ በተለያየ ውጣ ውረድ ውስጥ፣ challenge ውስጥ እያለፋችሁ ያላችሁ ሰዎች የምስራች አለኝ። ዛሬ የምታልፉበት መኖሪያችሁ አይደለም፣ ማንነታችሁ አይደለም፣ destiny ያችሁ አይደለም፣ መጨረሻችሁ አይደለም፣ ማለፊያችሁ እንጂ። ኢየሱስ ጌታ ነው። የእግዚአብሔርን ቃል ላንብብላችሁ ይህን ያልኩበትን ዋና የተነሳሁበትን መልእክት አንደኛ ሳሙኤል ምዕራፍ 22 ከቁጥር 1 እስከ 5። ዳዊትም ከዚያ ተነሳ፣ ወደ አዶላም ዋሻ ኮበለለ። ወንድሞቹና የአባቱ ቤተሰብ ሁሉ ይህን በሰሙ ጊዜ ወደ እርሱ ወደዚያ ወረዱ። የተጨነቀም ሁሉ፣ ብድርም ያለበት ሁሉ፣ የተከፋም ሁሉ ወደ እርሱ ተከማቸ። እርሱም በላያቸው አለቃ ሆነ። ከእርሱም ጋር 400 የሚያህሉ ሰዎች ነበሩ። ዳዊትም ከዚያ በሞዓብ ምድር ወዳለችው ወደ ምጽጳ ሄደ። የሞዓብንም ንጉሥ እግዚአብሔር የሚያደርግልኝ እስካውቅ ድረስ አባቴንና እናቴን ከአንተ ጋር ይቀመጡ ዘንድ እለምንሃለሁ አለው። በሞዓብም ንጉሥ ፊት አመጣቸው። ዳዊትም በአምባ ውስጥ በነበረበት ወራት ሁሉ በእርሱ ዘንድ ተቀመጡ። ነቢዩ ጋድም፣ ቁጥር 5 ላይ ልብ ብላችሁ ስሙኝ። ነቢዩ ጋድም ዳዊትን ተነስተህ ወደ ይሁዳ ምድር ሂድ እንጂ በአምባ ውስጥ አትቀመጥ አለው። ዳዊትም ተነስቶ ወደ ሄሬት ዱር መጣ ይላል። ይህ የእግዚአብሔር ቃል ያለው በሳሙኤል መጽሐፍ ነው። ክብር ለእግዚአብሔር አምላካችን ይሁን። ኢየሱስ ጌታ ነው። ዛሬ የምታልፉበት ማለፊያችሁ እንጂ የጊዜው እንጂ የዘላለማችሁ አይደለም፣ ወይም ደግሞ ፍጻሜያችሁ አይደለም። ይህች ናት መልእክቴ። ዳዊት ምን አይነት ሰው ነው? አሁን ምን አጋጠመው ካላችሁ ዳዊት የተቀባ ሰው ነው። ከመቀባቱ በፊት እረኛ ነበር። በተለያየ የህይወት አጋጣሚ ያለፈ ሰው ነው። ነገር ግን እግዚአብሔር በ17 ዓመቱ እንደቀባው እንረዳለን። ከዚህ ቀደም ባሉ ምዕራፎች ላይ በተለይ ቁጥር ምዕራፍ 21 ላይ ስትመለከቱ ዳዊትን ሳኦል አሳደደው። ስለዚህ ለምን አሳደደው ካላችሁ ይህንም ታሪክ የማታውቁ ዳዊት እልፍ ገደለ፣ ሳኦል ደግሞ ሺህ ገደለ ተባለ። ቀና። ምክንያቱም ላዩ ላይ የእግዚአብሔር ቅባት ነበር፣ ጥሪ ነበረበት። ከዚህ የተነሳ ጎልያድን ገሎ ነበር። ብዙ የፍልስጤማውያን ጠላቶችን ገሎ ነበር። ከዚህ የተነሳ ብዙ ዘፈን ወጣለት፣ የተሻለ ትኩረት አገኘ። ንጉሱ በሱ ላይ ተነሳበት። ስለዚህ ተቀናቃኝ መጣ፣ ስልጣን ተቀናቃኝ መጣ ከሚል የተነሳ እንዳሳደደው እንመለከታለን። ምዕራፍ 21 ላይ ስትመለከቱ ዳዊት ያለፈበት ሁል ጊዜም ሳስበው በጣም የሚያሳዝነኝ part ነው። የተቀባ ሰው ነው። ካስፈለገ የንጉስ አማች ነው። አግብቷል ይሄ ሰውዬ። እና ግን ይሄ ሰውዬ ይሄ የተቀባ ሰው ምን አይነት ህይወት አሳለፈ ካላችሁ ከመሰደዱ የተነሳ በምድረ በዳ መጥቶ በፍልስጤም ምድር ጠላት በሚላቸው በአንድ ወቅት በሚያሳድዳቸው ሰዎች መካከል ተከሰተ። ለምን ካላችሁ የራሱ ወንድሙ ሊጠብቀው የተገባው ንጉስ ሊጠብቀው ስላልቻለ፣ ጭራሽ እንደውም ጠላት ስለሆነበት ከዚህ የተነሳ ተሰዶ እንደመጣ እንመለከታለን። እና እዚህ ምድር ላይ እያለ ይሄ ሰውዬ እንደ አበደ ሰው ሆነ። ለሃጩን እስኪያንጠባጥብ ድረስ በሰዎች ፊት የተናቀ ሆነ እና ንጉስ አንኩስ የፍልስጤም ንጉስ ጋር ይወስዱታል። ይሄ እኮ እልፍ ገደለ ተብሎ የተባለው ሰው ነው። Recognize አድርገውት ማለት ነው። ይሄ ሰው እኮ እልፍ ገደለ ተብሎ የተዘፈነለት ሰው ነው እና የፍልስጤም የእስራኤል ጀግና ሰው ነው ሲሉት፣ ዳዊት ግን እንደ አበደ ሰው act አደረገ እና በዛን ላይ ምን ይላል? ይህን እብድ ሰውዬ ይህን ለእኔ ፊት ሊቀርብ አይገባም ብሎ ንጉሱ reject እንዳደረገው ትመለከታላችሁ። ኢየሱስ ጌታ ነው። ይሄም ግን የዳዊት ማለፊያ እንጂ መኖሪያው አይደለም። እብደት የእሱ destiny አልነበረም። ታውቃላችሁ፣ ብዙ ሰዎች በብዙ ነገር ይፈተናል። Even ማርቲን ሉተር የተባለው የ Reformation ሰው፣ የፕሮቴስታንት ጀማሪ ሰውዬ በ depression ይጠቃ እንደነበረ ከታሪክ እንረዳለን። በብዙ ነገር ታልፉ ይሆናል። ዛሬ እነግራችኋለሁ። በ depression ለምታልፉ፣ በተለያየ ኪሳራ ውስጥ ላላችሁ፣ በተለያየ የህይወት አጋጣሚ ዝቅ ብላችሁ ላላችሁ ሰዎች ማለፊያችሁ እንጂ መኖሪያችሁ አይደለም። በጌታ በኢየሱስ ስም ይሄንን መቀበል ይሁንላችሁ።
ስለዚህ ዳዊት ምዕራፍ 21 ላይ ሲያሳልፍ እንደዚህ ነው፣ እንደ እብድ ነው ያለፈው። ከዛ በኋላስ ወዴት ሄደ ካላችሁ ወደ ሞዓብ፣ ወደዚች ወደ አዶላም ዋሻ እንደመጣ ትመለከታላችሁ። ተሰዶ ነው የመጣው እና ተሰዶ ከመጣበት ከዚህ ዋሻ ደግሞ ምን አይነት አጋጣሚ ገጠመው ካላችሁ ወደ 400 የሚሆኑ ሰዎች including his own families ወደ እሱ መጡ እና እነዚህ ሰዎች አንድ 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 እያሉ 400 ደረሱ እና ቃል በቃል እዛ ጋር ስትመለከቱ እሱም በላያቸው ላይ አለቃ ሆነ፣ ከእነርሱም ጋር 400 የሚያህሉ ሰዎች ነበሩ ይላል። በ400 ላይ አለቃ ሆኖ ዳዊት ተደላደለ በአዶላም ዋሻ። ስለዚህ ጫካ ውስጥ ንጉሥ ሆነ። Literally he became the king of the 400 people። እነዚህ ሰዎች በኋላ ላይ ታሪካቸውን ስትረዱ ሽፍቶች የነበሩ፣ የሸሹ፣ የከፋቸው፣ ዕዳ ያለባቸው ሰዎች፣ ከጌቶቻቸው ጋር የተጣሉ ሰዎች እንደነበሩ መረዳት እንችላለን። በእነሱ ላይ he became a king፣ የእነሱ አለቃ ሆነ እና comfort በማይሰጥ ዞን ላይ፣ comfortable ባልሆነ situation ላይ ዴቪድ ተመቻችቶ መኖር ጀመረ። በዛን ጊዜ ነው የእግዚአብሔር ድምፅ የመጣው። ዛሬ በጌታ በኢየሱስ ስም ስልጣን comfort በማይሰጥ ሁኔታ situation ውስጥ በቃ this is my destiny ብላችሁ የተቀመጣችሁ ሰዎች፣ ልክ ባልሆነ ሁኔታ this is who I am ብላችሁ የተቀመጣችሁ ሰዎች፣ depression ውስጥ ያላችሁ ሰዎች፣ ሀዘን ውስጥ ያላችሁ ሰዎች ይህንን ቃል መቀበል ይሆንላችሁ። በጌታ በኢየሱስ ስም አይመጥናችሁ። በጌታ በኢየሱስ ስም የእናንተ መጨረሻ ይህ አይደለም። ለዚህም ነው ቁጥር 5 ላይ ነቢዩ ጋድ ወደ ዳዊት መጣና በዚህ አትቀመጥ ወደ ይሁዳ ሂድ እንጂ አለው። ለምን ካላችሁ ይሁዳ ነው የዳዊት destiny ያለው። የተቀባው በይሁዳ ላይ አለቃ ሊሆን ነው፣ ገዢ ሊሆን ነው፣ በእስራኤል ላይ ንጉሥ ሊሆን ነው እንጂ ጫካ ውስጥ ላይ በተወሰኑ ሽፍቶች ላይ ሊነግስ አይደለም። ኢየሱስ ጌታ ነው። እግዚአብሔር ባላስቀመጣችሁ ማለፊያችሁ በሆነ ነገር destiny አድርጋችሁ የተቀመጣችሁ ሰዎች በጌታ በኢየሱስ ስም ማለፊያችሁ እንጂ መጨረሻችሁ አይደለም። ማለፊያችሁ እንጂ መኖሪያችሁ አይደለም። አንድ ነገር፣ አንድ ምሳሌ ልጨምርላችሁ። ኢየሱስ ጌታ ነው። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ በተወለደ ጊዜ ዮሴፍ፣ የማርያም እጮኛ ዮሴፍ በህልም ተረድቶ ወደ ግብፅ እንደወሰደው፣ ሕፃኑ እንዳይሞት ይዞት እንዲሸሽ እንደተነገረው ታውቃላችሁ። ከዛ በኋላ ግን ወደ ግብፅ ከሄደ በኋላ ግን ሌላ ህልም መጣ። ኢየሱስ ጌታ ነው። የሕፃኑን ነፍስ የሚሹት ሞተዋልና ይዘኸው ወደ አገሩ ተመለስ፣ ወደ ናዝሬት ሂድ። ኢየሱስ ጌታ ነው። ለምን ካላችሁ ኢየሱስ ግብፃዊ አይባልም፣ ናዝራዊ እንጂ። ክብር ለጌታ ይሁን። ስለዚህ ምንድን ነው ተለጥፎብህ ያለው? ምንድን ነው ተጣብቆብህ ያለው? ምንድን ነው ሳይመች እንደተመቸ አድርገህ ቁጭ ብለህ ያለው፣ ቁጭ ብለሽ ያለሽው? በጌታ በኢየሱስ ስም ተነስታችሁ እግዚአብሔር ወዳለላችሁ ነገር መሄድ ይሁንላችሁ። ጌታ ኢየሱስ ይወዳችኋል። ኢየሱስ ለዘላለም ጌታ ነው። ትናንትናም ዛሬም እስከ ዘላለም ያው ነው። ተባረኩ። ከወደዳችሁት share አድርጉ። ቻው።